አንደኛ፣ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አስፈጻሚ አካላትን ስልጣንና ተግባር ለመወሰን የወጣውን አዋጅ ለማሻሻል የቀረበ ረቂቅ አዋጅን መርምሮ ማጽደቅ። ሁለተኛ፣ የኢፌዴሪ ጠቅላይ ሚኒስትር የሚያቀርቡትን የሚኒስትሮች ምክር ቤት አባላት ሹመት ማጽደቅ። ሶስተኛ፣ የምክር ቤቱን አፈ ጉባኤ መምረጥ ይሆናል። በዚሁ መሰረት ወደ አጀንዳዎቹ እንገባለን። የመጀመሪያው አጀንዳ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አስፈጻሚ አካላት ስልጣንና ተግባር ለመወሰን የወጣውን አዋጅ ለማሻሻል የቀረበውን ረቂቅ አዋጅ መርምሮ ማጽደቅ ነው። አዋጁ በአንደኛ ንባብ በሞሽን እንዲቀርብ የተጠየቀ በመሆኑ ሞሽኑንም ማብራሪያውንም እንዲያቀርቡ ለመንግስት ረዳት ተጠሪ ሚኒስትር ዴኤታ ለተከበሩ አቶ አማኑኤል እድሉን እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የአስፈጻሚ አካላትን መልሶ ለማደራጀት በተለይ ስልጣንና ተግባራቸውን ለመወሰን የወጣውን አዋጅ ለማሻሻል የቀረበውን ረቂቅ አዋጅ በተመለከተ አጭር ማብራሪያ አቀርባለሁኝ። የኢፌዴሪ አስፈጻሚ አካላት አደረጃጀት ስልጣንና ተግባር እንደገና መደንገግ አስፈላጊ ሆኖ በመገኘቱ አዋጅ ቁጥር 916/2008ን የተወሰኑ አንቀጾችን ማሻሻል አስፈልጓል። በአዋጁ አንቀጽ 9 ላይ ከተዘረዘሩት ሚኒስቴር መስሪያ ቤቶች በንዑስ አንቀጽ 7 እና 8 ያሉት የእርሻና የተፈጥሮ ሀብት ሚኒስቴርና የእንስሳትና ዓሳ ሀብት ልማት ሚኒስቴር ስልጣንና ተግባራት በአንድ ሚኒስቴር መስሪያ ቤት ስር እንዲዋቀሩ ማሻሻያ አዋጁ ቀርቧል። በሁለቱ መስሪያ ቤቶች አርሶ አደሩንና አርብቶ አደሩን የሚያገለግሉ በመሆናቸው የሰው ሀብትና የፋይናንስ አቅርቦትን አቀናጅቶ ለመጠቀም ባለመቻላችን ምክንያት ውጤታማነታቸው ላይ ተጽዕኖ ማሳደሩ ተገምግሟል። በዚህም መሰረት በአንድ መስሪያ ቤት በሚጠቃለሉበት ጊዜ የሰው ሀብትንና ሌሎች ግብዓቶችን አቀናጅቶ በመጠቀም ውጤታማ የስራ አፈጻጸም እንዲመዘገብ ያስችላል ተብሎ ታምኖበታል። የገጠር ትራንስፎርሜሽን አጀንዳዎችንም ለማሳካት በዚህ መልኩ መቀናጀቱ አስፈላጊ መሆኑ ታምኖበታል። በተለይም በአንድ ማዕከላዊ የፖለቲካ አመራር በመምራት የሚፈለገውን ለውጥ በሚፈለገው ጊዜ ለመቀዳጀት እንዲያስችል ታምኖበት ነው ይሄ ሀሳብ የቀረበው። በዚህም መሰረት ሁለቱ ሚኒስቴር መስሪያ ቤቶችን በማዋሃድ የኢፌዴሪ የግብርና እና የእንስሳት ሀብት ሚኒስቴር የሚል ስያሜ እንዲኖረው ተደርጓል። በመሆኑም ለሁለቱ መስሪያ ቤቶች ተሰጥቶ የነበሩ ስልጣንና ተግባራት በዚህ አዋጅ ለግብርናና እንስሳት ሀብት ሚኒስቴር እንዲሰጥ ተደርጓል ማለት ነው። ስለሆነም በምክር ቤቱ ደንብ አንቀጽ 53 ንዑስ አንቀጽ 6 መሰረት ረቂቅ አዋጁ በቀጥታ ወደ ሁለተኛ ንባብ ተሸጋግሮና ዝርዝር ውይይት ተካሂዶ እንዲጸድቅ የቃል ሞሽን አቀርባለሁ። አመሰግናለሁ።
አመሰግናለሁ። የቃል ሞሽኑን ሰከንድ የሚያደርግ አመሰግናለሁ። በዚሁ መሰረት ወደ ዝርዝር ውይይቱ እንገባለን። በማብራሪያ አብሮ ስለተሰጠ በረቂቅ አዋጁ ላይ የሚቀርቡ ጥያቄዎች፣ አስተያየቶች ካሉ እቀበላለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እዚህ ላይ እኔ ለማቅረብ የፈለግኩት ይህ ተቋም የእንስሳትና ዓሳ ሀብት ሚኒስቴር በሚቋቋምበት ሰዓት በ2008 ይመስለኛል ለእንስሳት አርቢዎች ልዩ ትኩረት የተሰጠበት ሁኔታ ይታያል በሚል በዚህ ቤት ውስጥ ብዙ አሞካሽተን ነበር ያጸደቅነው። በአሁኑ ሰዓት ምንድን ነው ውጤታማነቱ ላይ ያጋጠመው ችግር? አርሶ አደሩ አለ፣ አርብቶ አደሩ አለ። አርሶ አደሩ እንስሳት የሚያረባበት ሁኔታ አለ። እዛ ላይ ማቀናጀት የሚያስፈልግ ነገር ሊኖር ይችላል። ነገር ግን አርብቶ አደሩ ወይም ከብት አርቢው እና አርሶ አደሩ እንስሳት የሚያረባበት ሁኔታ በመሰረቱ በጭራሽ ሊገናኝ የሚችልበት ሁኔታ የለውም። እና እንደገና ደግሞ በሀገራችን ከአፍሪካ አንደኛ፣ ከዓለም 10ኛ በእንስሳት ቁጥር ሲባል ከፍተኛው ቁጥር ያለው በአርብቶ አደሩ አካባቢ ነው። አርሶ አደሩ የእንስሳት እርባታውን ለተጨማሪነት እንደሚገለገልበት ሁሉ ተጨማሪ ገቢ ለማስገኘት አርብቶ አደሩ የእርሻ ስራን ልክ በዛ መልኩ ነው እንትን ልል የሚችለው እንጂ በተለያየ ሁኔታ መታየት አለበት። የአርብቶ አደሩ ጉዳይ ሲባል ስለ እንስሳት ማውራት ካለብን ይህን ያህል በእንስሳት እርባታ ላይ ብቻ የሚተዳደሩ የማህበረሰብ ክፍሎችን እንዴት ነው ማቀናጀት፣ በዚህ ዙሪያ ከአርሶ አደሩ ወይም ከግብርናው ጋር ማቀናጀት ያስፈለገበት ዋናው ምክንያት ጉዳዩ እየተሻሻለ እየተሻሻለ ይሄዳል ብለን በምንጠብቅበት ሁኔታ አገራችን ከዚህ ዘርፍ ተጠቃሚ አይደለችም የሚለውም በተለያየ መድረክ ይነሳል። አይደለችም። እንስሳት እኮ ከድምፅ በስተቀር የሚጣል ነገር የለውም። እንደውም ድምፁንም ለ satisfaction ለእርካታ ይጠቀሙበታል። አርብቶ አደሮቹ ፎክሮ የሚሸልሉበት ሁኔታ አለ፣ እርካታም ይሰማቸዋል። ነገር ግን ይሄ ሁኔታ በመሰረቱ አርብቶ አደርን ወደ አርሶ አደርነት ለመቀየር የሚታሰብበት ሁኔታ ካለ ስህተት ነው፣ ስህተት ነው። ከዚህ ውጭ ግን የተለየ በአገራችን ያለው ደግሞ ካልተቀየረ በስተቀር የኢኮኖሚ ፖሊሲው አንድ እግር በመሬት የሚባል ነው። ይሄ ምንድን ነው? ልምዱ አለ፣ ሀብቱ አለ፣ resource ኡ አለ። ቴክኖሎጂውን ለመጨመር ለእንስሳት ልዩ ትኩረት ተሰጥቶ ካልተሰራ በስተቀር አሁንም ቢሆን ከዚህ ዘርፍ አገሪቱ ማግኘት የሚገባትን ጥቅም የምታጣበት ሁኔታ ይኖራል ብዬ ነው የማስበው። ይሄ የሚታጠፍበት ሁኔታ ካለ ምክንያቱም ወደ ኢንዱስትሪ ለሚደረገውም ሽግግር እኮ የሚካሄዱ የእርሻ ስራዎችም ይሁን እንደዚሁም የእንስሳት እርባታ ሁኔታ ሁለቱ አንዱ ክንፍ የእንስሳት አንዱ ክንፍ የእርሻ በሚደረግበት ሁኔታ ተይዞ ካልተሰራ በስተቀር ሊበሩ አይችሉም። የቆዳ ኢንዱስትሪዎቻችን በቆዳ ጥራት እታች ወደ ህብረተሰቡ ጋር እንስሳት ከሚያረቡት ጋር የቴክኖሎጂ ስራው የሚሰራበት ሁኔታ ካልተፈጠረ በስተቀር አሁንም ችግር ነው እየተባለ ያለ። እና ምን ታስቦ ነው? በሰዓቱ ደግሞ በአርብቶ አደርነት ብቻ የሚተዳደሩ ማህበረሰቦች መንግስት ለጉዳዩ ትልቅ ትኩረት ሰጥተዋል ብሎ ያሰቡበት ሁኔታ ነበር። አሁን እንደገና ይህንን ተቋም ወስዶ ከግብርና ጋር እንደገና ተመልሶ የሚጨፈለቅበት ሁኔታ ካለ ምንድን ነው እዚህ ላይ ያለው ተስፋ? ምንድን ነው የታሰበው? በማብራሪያ ቢሰጥበት ነው። አመሰግናለሁ።
አመሰግናለሁ። ሌላ?
አመሰግናለሁ። የተከበረው አፈ ጉባኤ፣ እኔ የግብርናና የእንስሳት ሀብት ሚኒስቴር እንደ በፊቱ አንድ ላይ መምጣቱ ትክክል ነው። እኔ የቀረበው ሀሳብም እንደ ምክንያት የቀረበውን በቂ ነው የሚል ሀሳብ አለኝ። እኔ ግን ተጨማሪ ሌሎች ተቋማት ላይ፣ ሚኒስቴር ተቋማት ላይ ያለኝን ሀሳብ ነው የማቀርበው።
አሁን ውይይቱ በዚህኛው ላይ ስለሆነ በዚህኛው እንቀጥላለን።
Well፣ ወደ በዚህ ልመለስ እችላለሁ። ያው ሌሎቹ ላይ በሌላ ጊዜ የምንወያይበት ሆኖ ተቋማትን እያሰፉ ወይም በተለያየ በተቋም ደረጃ በተለያዩ ቦታ ተበታትኖ እንዲተዳደሩ ማድረግ የራሱ efficiency ሊያመጣ አይችልም። Efficiency ሊመጣ የሚችለው እዛ ጋር ያለውን አመራርን በማጠናከርና አመራሩ በጥንካሬ መምራት ከቻለና መሟላት ያለባቸው ነገሮች ላይ እዛ ጋር መሟላት ሲችሉ ነው የሚለውን አቋም ነው ያለኝ። ከግብርናና እንስሳት ሀብት ሚኒስቴር ጋር በተያያዘው ይሄንኑ ነው ማለት በፊት ሌሎቹም እንደተበተኑ ግብርናም ተመሳሳይ እንዲበተን የተደረገው ትክክል አይደለምና አሁን በተባለው መልኩ መሆኑ ጥሩ ነው የሚል ሀሳብ ነው ያለኝ። ያው ሌሎቹም በሌላ ጊዜ እንደተባለው ልንወያይበት እንችላለን።
አመሰግናለሁ። ሌላ?
አመሰግናለሁ የተከበሩ አፈ ጉባኤ። የኔ ሀሳብ አሁን በቀረበው እንስሳትና ዓሳ ሀብት ከግብርና ጋር ይቀላቀላል የተባለው አሁን ከአንድ የምክር ቤት አባል እንደተናገሩት አንደኛ ከዚህ በፊት ይሄ እንዲከፈት የእንስሳትና ዓሳ ሀብት ትኩረት እንዲሰጠው ከፍተኛ የሀሳብ ፍጭት ነበር በየቦታው፣ እዚህ ምክር ቤትም ነበረ። ምክንያቱም ያለን ሀብት በአግባቡ እንጠቀም፣ የተጠቀምንበት አይደለም በሚል ነው እንስሳትና ዓሳ ሀብት የብቻው ራሱን ችሎ እንዲወጣ የተደረገው። የዚያኔም የቀረቡት ሀሳቦች አሳማኝ ነበሩ ብዬ አምናለሁ። አሁን እዚህ የቀረበው ይሄን ወደ አንድ ለመመለስ የቀረበው ሀሳብ አንደኛው የሰው ሀብትና የፋይናንስን በአግባቡ አቀናጅቶ ለመጠቀም ነው የሚለው። እኔ ደግሞ ያለንን ሀብት በአግባቡ እንድንጠቀም ከተፈለገ በአግባቡ የሰው ሀብትም መድበን ፋይናንስም መድበን ይሄን ያለንን ሀብት ያልነካነውን ሀብት በአግባቡ መጠቀም ካልቻልን ከዚህ በፊት ያመጣውን የወጣበትን logic እንሽረዋለን። ከዚህ በፊት እንዲወጣ ያደረግንበት ምክንያት ምንድን ነው ያሳመንን ከተባለ እንስሳትና ዓሳ ሀብት እንግዲህ ደንም እዛ ውስጥ ነበር ከዚህ በፊት ራሱን ችሎ ከመውጣቱ በፊት። ይሄ ነገር አንድ ላይ ታጭቆ ትኩረት እየተሰጠው አይደለም፣ በአግባቡ እየሰራን አይደለም። እንስሳት ሀብት በርካታ ሀብት አለን፣ የማያልቅ ሀብት፣ ቅድም እንደተባለው ቁጥሩ በአፍሪካ አንደኛ በዓለም 10ኛ እንደሚባለው ይህን ሀብት በአግባቡ ለመጠቀም ደግሞ ትኩረት ተሰጥቶ ነው መሰራት ያለበት። እኔ ሚኒስትር እያንዳንዱ እንትን ስላለ ministry ይሁን የሚል አቋም ይዤ አይደለም፣ ግን ካለን ሀብት አንጻር በአግባቡ ከመጠቀም አንጻር እንስሳትና ዓሳ ሀብት አሁንም ወደ ግብርና መሄዱ ትኩረት ያጣና ከዚህ በፊት ስንለው የነበረው ስጋት ተመልሶ ሀብቱን በአግባቡ እንድንጠቀም ያደርገናል። አሁን እዚህ የቀረበው logic የሰው ሀብት የፋይናንስ transformation በአግባቡ ለመፈጸም ነው የሚለው። እዛው ሳለ በአግባቡ ጥሩ አመራር፣ ጠንካራ አመራር መድበን ማሰራት አይቻልም ወይ እንስሳትና ዓሳ ሀብት እያለ የሚል ሀሳብ ስላለኝ ነው። አመሰግናለሁ።
የተከበሩ አቶ ብርሃኑ።
እሺ፣ አመሰግናለሁ የተከበሩ አፈ ጉባኤ። እኔም ሁለቱ ምክንያቶች ላይ ማብራሪያ ፈልጌ ነው። አንዱ የተሻለ አመራር ያገኛል፣ ፖለቲካዊ አመራር ያገኛል የሚል ሀሳብ አለው። ራሱን አስችሎ ቢመራ አይደለም ወይ የተሻለ አመራር ሊያገኝ የሚችለው የሚለው ነገር እንዴት ነው የሚታየው ነው። ምክንያቱም ችግሮች ብዙ ናቸው። አሁን በአሁኑ ወቅት ያሉት የአመራር ችግሮች፣ የመፈጸም ችግሮች ብዙ ናቸው። እነዚህን ችግሮች ደግሞ በየደረጃው ራሱን የቻለ አመራር በመደብንላቸው ጊዜ የተሻለ ችግሮችን የመፍታት እና ቀርቦ የማስተካከል እድል ይፈጠራል ከሚል እሳቤ ነው ነገሩ መታየት ያለበት የሚመስለኝ። እና የበለጠ በ chain ውስጥ ባመጣነው ቁጥር ጉዳዩን ተከታትሎ ለመፍታት የተመቸ እንደማይሆን ግምት ውስጥ መግባት አልነበረበትም ወይ የሚል ነጥብ ነው ማነሳ። ሁለተኛው resource ን ከመጠቀም አኳያ የተነሳ ሀሳብ አለ። Resource አላማን ነው መከተል ያለበት እንጂ አላማ resource ፍለጋ ሊሄድ አይችልም። ስለዚህ ያለውን resource ላስቀመጥንለት አላማ እንዲውል ማድረግ ነው ይገባ የነበረው። ስለዚህ ይሄንን ማድረግ እየተገባ ለምንድን ነው resource ፍለጋ አላማ እንደገና ሊመጣ የተደረገው የሚለው ነገር ሀሳብ ይሰጥበት ነው። አመሰግናለሁ።
አመሰግናለሁ የተከበሩ አፈ ጉባኤ። አሁን አዲስ አደረጃጀት እየፈለግን ነው። አዲስ አደረጃጀት አያስፈልግም የሚል እምነት የለኝም። አዲስ አደረጃጀት የሚያስፈልግበት ሁኔታ ሊኖር ይችላል። ግን ይህን አደረጃጀት አሁን ስንፈልግ መጀመሪያውኑ አደረጃጀት መነሻ የሚያደርጋቸውና አደረጃጀት የሚያስፈልግበት ብዬን የማስበው ሳይንሱም የሚለው አንደኛ potential ኡ ሲኖር ነው። ከ potential አንጻር ሲታይ ኢትዮጵያ በ potential በእንስሳት ሀብት potential ዋ የምናውቀው ነው፣ መደጋገም አያስፈልግም። በዓለምም ሶስተኛ ደረጃ መሆኗ እናውቃለን። 10ኛ ማለት ነው፣ ይቅርታ። ስለዚህ ኢትዮጵያ በ potential አንጻር ስትመዘን ትልቅ potential አላት ማለት ነው። ይህን potential ለመጠቀም የሚያስፈልግ አደረጃጀት ያስፈልጋል ማለት ነው። ከስራ ስፋት አንጻር ሲታይ እንደገና የእንስሳት ሀብታችን ሰፊ፣ አልገባንበትም እንጂ በጣም ሰፊ ስራ የሚፈልግ፣ ገና ረው ያልነካ ነው የሀገሪቱ ሀብት መሆንን እናውቃለን። ሰፊ ስራ ነው፣ ቁንጽል ስራ አይደለም። ያ ሲሆን ለአደረጃጀት ጥያቄ መነሻ ይሆናል ይመስለኛል እኔ። ሌላው ለአደረጃጀት መነሻ ሊሆን የሚመስለኝ ተግባራት ሲቀላቀሉ ለያይቶ ለመስራት ሲያስፈልግ ነው። እርሻ በራሱ በጣም ሰፊ ስራ ነው። እንስሳት ሀብት በራሱ ማልማት በጣም ሰፊ ስራ ነው። እነኚህን ወደ አንድ ማምጣት ተግባራትን እንዲቀላቀሉ የሚያደርግ ይመስለኛል። ለአደረጃጀት ሌላው የሚወስን የሚመስለኝ የሀገሪቱ ወቅታዊ አጀንዳ ነው ወይ፣ ወቅታዊ ጉዳይ ነው ወይ፣ አንገብጋቢ ጉዳይ ነው ወይ የሚልም ለአደረጃጀት የሚወስን ይመስለኛል። ይህች ሀገር የምንም ነገር የእድገቷ የለውጧ መዘውር ግብርና ነው ብለናል። እርሻው ሰፊ ርብርብ እያደረግን ነው፣ ለራሱ አድጎ ሌሎች ሴክተሮችም ይዞ እንዲወጣ። በተመሳሳይ የእንስሳት ሀብታችንም የኢኮኖሚው መዘውር ነው፣ ወቅታዊ አጀንዳችን ነው። እታችም ይብዛም ይነስም ብዙ ስራ እየተሰራ ነው በዚህ ጉዳይ ላይ። ስለዚህ ሀገሪቱ ወቅታዊ አጀንዳዋ ነው ማለት ነው። ይሄም ለአደረጃጀት የሚወስን ይመስለኛል። እንግዲህ አሁን አደረጃጀት እንለውጥ ስንል ከ2-3 ዓመት በፊት ይህን የእንስሳትና አሳ ሀብት ሚኒስቴር ግብርና ሚኒስቴር ውስጥ ተወሽቆ ስለነበር ይህንን ታሳቢ ያደረገ potential ኡ፣ ስፋቱ፣ መቀላቀሉ ወቅታዊ የሀገር አጀንዳ በመሆኑ ታሳቢ ተደርጎ ራሱን ችሎ ከመወሸቅ ወጥቶ ሚኒስቴር መስሪያ ቤት እንዲሆን ተደረገ። ይሄ ትክክል ነበር። በጥናት ላይ ተመሰረተ ወይስ በስሜት አረግ ነው ባላቅም፣ አደረጃጀቱ ራሱን ችሎ መውጣቱ ግን በጣም ትክክል ነበር። ከአደረጃጀት መመዘኛዎች መነሻ፣ ከሀገራዊ ወቅታዊ ጉዳይ መነሻ አድርገን ስናየው ትክክል ነበር። ለይተን ብቻ ግን ቁጭ አላልንም። በአንድ ዳይሬክቶሬት ስር ከነበረበት አውጥተን ሚኒስትር ስናደርገው በጀት መድበንለታል። በጣም ብዙ በጀት መድበንለታል። ያ ሚኒስትር መስሪያ ቤት ሚኒስትር መስሪያ ቤት ሊያስብለው የሚችል አቋቋም ቁመና እንዲኖረው ብዙ ሰርተዋል። እስካሁን ወደ ተግባርም ብዙ የገባ አልነበረም። ራሱን ሲያደራጅ ራሱን ሲያቋቁም ነበር። ያን ሁሉ የህዝብ ሀብት የሀገር ሀብት እዛው ላይ ሲፈስ ከርመዋል ማለት ነው። አሁን መልሰን ወደዛው እንመልሰው ስንል የእኔ ጥያቄ ሲቋቋም እውነት በጥናት ላይ የተመሰረተ አደረጃጀት ነበር ወይ የፈጠር ነው? አሁንስ እንመልሰው እውነት በጥናት ላይ ተመስርቶ ነው ወይ እየተመለሰ ያለው? እውነት ስራን እያየን ነው ወይ አደረጃጀት እየፈጠርን ያለ ነው የሚል ጥያቄ ስላለኝ ነው። በጣም አመሰግናለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በተከበሩ የምክር ቤት አባላት በማሻሻያ አዋጁ ላይ የተነሱት concern ኦች በጣም ትክክለኛ፣ ከኛ ሀሳብ ጋር የሚጣጣሙ ናቸው። በኋላ በዝርዝር እንደማቀርበው የአስፈጻሚ አካላትን የሚመለከት ጥናቶች ሲካሄዱ ቆይተው በርካታ ሚኒስቴር መስሪያ ቤቶችን፣ ተጠሪ ተቋማትን በጋራ የመደመርና ስራቸውን በብቃት እንዲሰሩ የሚያስችል ጥናት የቀረበ ሲሆን፣ ከዚህ ውስጥ አንድ የምክር ቤት አባል እንዳቀረቡት ወቅታዊና አንገብጋቢ ጉዳይ በእጃችን ያለውን ሀብት እያልተጠቀምን ያለንበት ሴክተር አንዱ የአርሶ አደሩ፣ የከፊል አርብቶ አደሩና አርብቶ አደር በሚመለከት ስለሆነ እነዚህን የተበታተኑ፣ በተሰጣቸው ተልዕኮ ልክ functional መሆን ያልቻሉ ተቋማት ደምረን አንድ በማድረግ ውጤታማነታቸውን ብናሳድግ ይሻላል ከሚል መነሻ የቀረበ ነው። የመጀመሪያ መወሰድ ያለበት አደረጃጀት tactical ነው። በማንኛውም ወቅት የያዝነውን ዓላማ ለማሳካት እንደየወቅቱ ሁኔታ እንደየአቅማችን ሊቀያየር ይችላል። አንዴ ከተቀየረ በሌላ ጊዜ የማይነካ ተደርጎ ባይወሰድ ጥሩ ነው። የተቀየረበት ዋና ዓላማ ግን የምክር ቤት አባላት ያነሷቸውን ዋና ዋና ጉዳዮች ለማስፈጸም ነው። በግምገማዎቻችን እንዳየነው ይህ ሚኒስቴር መስሪያ ቤት እስካሁን ባለው ጉዞ 56% ነው የሰው ኃይሉን ሊያደራጅ የቻለው። የምንፈልገው ፈጣን፣ ጠንካራ፣ የተሰጠውን ስራ መስራት የሚችል ተቋም መሆን ሲገባው ያ ያልሆነበት ምክንያት የሰው ኃይል ሽሚያ በሁለት ተቋማት መካከል በመኖሩና መጨረሻም ደግሞ መዳረሻቸውም አንድ area ላይ በመሆኑ ደምረን ጠንከር ብናደርጋቸው የበለጠ ውጤታማ እንሆናለን ከሚል ነው። አንዱ በአንዱ ይጨፈለቃል የሚለው concern አንዱ በአንዱ አይጨፈለቅም። ሁለቱም ራሳቸውን የቻሉ ዘርፎች ናቸው። እንስሳትም በግብርና አይጨፈለቅም፣ ግብርናም በእንስሳት አይጨፈለቅም። ሁለቱም ተደምረው ተጋግዘው የሰው ኃይላቸውን ሀብታቸውን ጠንካራ የፖለቲካ አመራር ጨምረን አጠናክረን በመስራት የምንፈልገውን ሀሳብ ያንን ሀብት ባክኖ እንዳይቀር ለሀገር ጥቅም ማዋል ያስችላል የሚል እምነት ተይዞ መሆኑን የተከበረው ምክር ቤት እንዲገነዘብ እፈልጋለሁ። ከነዚህ ውጪ በጥናቱ የቀረቡት ተቋማት ዝርዝር ተጨማሪ ጥናት የሚያስፈልጋቸው፣ ለጊዜው የማያጣድፉን፣ ትልቅ ትኩረት የሚያስፈልገው ግን ይህ ሴክተር ስለሆነ መንግስት ከሁሉም ተቋማት በተለየ መንገድ ትኩረት ሰጥተን እዚህ ጋር ካልሰራን በስተቀረ ለምግብ ፍጆታ የሚውሉ ነገሮች ከውጭ ሀገር እያስገባን መቀጠል አስቸጋሪ ነው ከሚል ለሴክተሩ ከተሰጠ ትኩረት የተነሳ መሆኑ ቢታሰብበት። ሁለተኛው አሁን እያሰብን ያለነው በረሃዎቻችንን ማልማት ነው። ሰፊ አርብቶ አደሮች ያሉበት አካባቢ በ irrigation የማልማት ፍላጎት አለ። ይህ ፍላጎት የእንስሳት ሀብቶቻችንን የማይነካ የማይጎዳ ሆኖ እነሱን ዘመናዊ የሚያደርግ፣ በግብርና ልናገኝ የሚገባንን ጥቅም ደግሞ ማስገኘት እንዲችል አቀናጅቶ መምራት በሁሉም አግባብ ተጠቃሚ ስለሚያደርገን ታስቦ የተፈጸመ መሆኑን በጥናት ላይ ተመስርቶ ዝርዝር ግምገማ ተደርጎ የቀረበ መሆኑን ታሳቢ ቢደረግ፣ አለ የተባለው potential በደንብ ጥቅም ላይ መዋል ችሎ በአንድ ተቋም የማይመራበት ደረጃ ሲደርስ እንዲሁ ተጠንቶ ሊቀርብ የሚችል ሲሆን አሁን potential ኡ አለ እንጂ ተቋም ብቻውን መቆሙ ያንን potential ወደ ሀብትነት መቀየር የሚችልበት ቁመና ላይ ባለመድረሱ ከምንበትን ሰብሰብ ጠንከር አድርገን ብንጠቀምበት ይሻላል ከሚል እሳቤ መሆኑን ለማስገንዘብ ነው። አመሰግናለሁ።
አመሰግናለሁ። በቀረቡት ላይ በቂ ማብራሪያ ስለተሰጠ ወደ ድምጽ እንሄዳለን። በዚሁ መሰረት የአስፈጻሚ አካላትን ስልጣንና ተግባር ለመወሰን የወጣውን አዋጅ ለማሻሻል የቀረበ ረቂቅ አዋጅ አዋጅ ቁጥር 1084/2010 ሆኖ መጽደቁን የምትደግፉ በእጃችሁ አሳዩን። አመሰግናለሁ። የምትቃወሙ? እያየሁ ያለው 3 ነው። አመሰግናለሁ። ድምጽ የማትሰጡ? ድምጽ የማትሰጡ? አንድ ነው እያየሁ ያለሁት። የአስፈጻሚ አካላትን ስልጣንና ተግባር ለመወሰን የወጣ አዋጅ ለማሻሻል የቀረበው ረቂቅ አዋጅ አዋጅ ቁጥር 1084/2010 ሆኖ በአብላጫ ድምጽ በ3 ተቃውሞ በአንድ ድምጽ ተአቅቦ አዋጁ ጸድቋል። ሁለተኛው አጀንዳ የኢፌዴሪ ጠቅላይ ሚኒስትር የሚያቀርቡትን የሚኒስትሮች ምክር ቤት አባላት ሹመትን መርምሮ ማጽደቅ ነው የሚሆነው። በዚሁ መሰረት የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የውሳኔ ሀሳቡን እንዲያቀርቡ እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ባለፉት ጥቂት ዓመታት በሀገራችን የተከሰቱትን ችግሮች ለመፍታትና ያለውን ሁኔታ ለመቀየር ድርጅታችን ኢህአዴግ ዝርዝር ግምገማ ካደረገ በኋላ የአመራር ለውጥ ማድረጉና ይህም ለውጥ በሰላማዊ መንገድ መፈጸሙ ይታወሳል። ይህ ከሆነ በኋላ የችግሩ መንስኤ በዝርዝር ጥናት የሚሻ ቢሆንም በግምገማዎቻችን ካየናቸው አንኳር አንኳር ጉዳዮች በመነሳት አንዱ መፈተሽ የፈለግነው area የአስፈጻሚ አካላትን የማስፈጸም ብቃት ነው። ባለፉት አንድ ዓመት ተኩል ገደማ የምክር ቤት ቋሚ ኮሚቴ ክትትል ሪፖርት በዝርዝር በመገምገም፣ ሁለተኛ የአስፈጻሚ ተቋማት የአፈጻጸም ሪፖርት እንዲሁ በዝርዝር በመገምገም፣ ሶስተኛ የሰው ሀብትና የፐብሊክ ሰርቪስ አገልግሎት አሰጣጥ supervision ክትትል ሪፖርት በዝርዝር በመገምገም፣ አራተኛ የዋና ኦዲት የክዋኔን እና የፋይናንስ ኦዲት ሪፖርት በዝርዝር በመገምገም ሁሉም ተቋማት አስፈጻሚ መስሪያ ቤቶች ጋር ዝርዝር ግምገማ አካሂደናል። በተካሄደው ግምገማ አሁን ህዝብ የሚያነሳቸውን ጥያቄዎች በበቂ ሁኔታ ለመመለስ እንዲያስችል የሚኒስትሮች ሽግሽግ ማድረግ አስፈላጊ መሆኑ ታምኖበታል። አንደኛው ምክንያት። ሁለተኛው በተደጋጋሚ ስንናገር እንደቆየ ነው፣ የሴቶች ተሳትፎ በሁሉም የአመራር እርከን ማረጋገጥ ያስፈልጋል። ያን ስናደርግ የተሟላ ለውጥ እናረጋግጣለን ብለን ስንል የነበረውን በአስፈጻሚ አካልም እንዲሁም በሕግ አውጪው ምክር ቤትም ዋና ዋና በሚባሉ ተቋማት ባልተለመደ ሁኔታ ተሳትፏቸውን ማሳደግ አስፈላጊ መሆኑን በማመን ስድስት የሚኒስቴር መስሪያ ቤቶች ሚኒስትሮች ካሉበት ሚኒስትሪ ወደ ሌላ ሚኒስትሪ ተዘዋውረው እንዲሰሩ፣ 10 ሚኒስትሪ አዲስ ተሿሚ ሆነው እንዲቀርቡ ለዚህ ምክር ቤት ለማቅረብ እንዲፈቀድልኝ እየጠየቅኩ፣ አሁን የሚሾሙትም ሆኑ ባሉበት የሚቀጥሉ ሚኒስትር ሆነው የሚቀጥሉ የካቢኔ አባላት እንዲገነዘቡ በዚህ ምክር ቤት ፊት በታላቅ ትህትና ላቀርብላቸው የምፈልገው፣ አንደኛ የአቅም ውስንነት ካለ ለመማር ዝግጁ እስከሆኑ ድረስ በመደጋገፍ ያንን ክፍተት መሙላት ይቻላል፣ ቶለሬት ማድረግም ይቻላል። ነገር ግን ሁለት ሊታለፉ የማይገባቸው አንኳር አንኳር ጉዳዮች አሉ። አንደኛው ህዝብ በመንግስት ላይ ቅሬታ የሚያቀርብበት የአገልግሎት አሰጣጥ ጉዳይ አሁን ያለውን አገልግሎት አሰጣጥ ሁኔታ መቀየር መቻል ግዴታና ቀይ መስመር መሆኑን መግለጽ እፈልጋለሁ። ህዝቡ የተለየ service፣ የተለየ አገልግሎት አይጠብቅም። ወርቅ እንድናነጥፍ አይጠብቅም። የሚጠብቀው መታወቂያ ለማውጣት ተጨማሪ ገንዘብ የማይጠየቅ፣ መታወቂያ ለማውጣት ዘመድ አዝማድ ማስደወል የማያስፈልገው ዜጋ መሆን ይፈልጋል። ይህንን ማረጋገጥ ከነበሩትም ከሚሾሙትም በጥብቅ መንግስት የሚፈልገው መሆኑን በአንክሮ ማሳሰብ እፈልጋለሁ። ሁለተኛ በቀይ መስመርነት የሚታይና ልናልፈው የማንችለው ጉዳይ በተደራጀና ባልተደራጀ ሁኔታ ህዝቡን እያሰቃየ ያለው የሙስና ሁኔታ ነው። የሙስና ሁኔታ ራሳችን ባለመሳተፍ ብቻ ሳይሆን በምንመራው መስሪያ ቤት ለብክነት የሚዳርጉ፣ ጊዜን፣ ገንዘብን፣ ንብረትን የሚያወድሙ ሁኔታዎች በጥብቅ ክትትል የመምራት ኃላፊነት ቀይ መስመር መሆኑና የተለየ ክትትል የሚሻው መሆኑን ለነበሩትም ለአዲሶቹ ማሳሰብ እፈልጋለሁ። ብክነት ሲባል ንብረትን የሚመለከት ይሆናል። ጊዜ ሲባል አላስፈላጊ ስብሰባዎችን የሚመለከት ይሆናል። ስብሰባ ማድረግ ስንፈልግ ቅዳሜና እሁድ መጠቀም እንችላለን። ከስራ ሰዓት ውጭ መጠቀም እንችላለን። በተጨማሪ ጊዜ ሲባል አላስፈላጊ የሆኑ የውጭ ጉዞዎችን ሰብሰብ ማድረግንም ይጨምራል። ትኩረት አድርገን ያለን ሀብት በሙሉ አሁን ያለውን ችግር ለመፍታት እንድናውል ይህ የተከበረው ምክር ቤትም ከዚህ አንጻር ከፍተኛ ክትትልና ቁጥጥር እንዲያደርግና አስፈጻሚ አካላትን እንዲደግፍ፣ ከዚህ ውጭ ባሉ ችግሮች እየተደጋገፍን እየተጋገዝን የአቅም ውስንነት ካለም በተለያየ መንገድ እነዛን እየሞላን ለመሄድ የሚያስችል መሆኑን አዲስ ተሿሚዎች፣ ነባር አመራሮችም በእነዚህ ሁለት ጉዳዮች ጥብቅ ክትትል የሚደረግ መሆኑን በመገንዘብ በተሾሙ ማግስት ከሰራተኛቸው ጋር ዝርዝር ውይይት በማድረግ ህዝቡ የሚያማርርባቸውን አካባቢዎች እንዲፈቱ በዚህ ምክር ቤት ፊት ለማቅረብ እፈልጋለሁ። ይህንን ካልኩ በኋላ የተሿሚዎችን ስም ዝርዝርና አጭር የህይወት ታሪክ አጠር አድርጌ ለማቅረብ ሞክራለሁ። አንደኛ፣ አቶ ሽፈራው ሽጉጤ ዋሳ፣ የትውልድ ቦታ አሮሬሳ፣ የትዳር ሁኔታ ያገቡ፣ የትምህርት ዝግጅት የመጀመሪያ ዲግሪ በ accounting፣ ሁለተኛ ዲግሪ በተቋማዊ አመራር ያላቸው፣ የስራ ልምድ ላለፉት 27 ዓመታት ደረጃ መንግስታቸውንና ህዝባቸውን ሲያገለግሉ የነበሩ መሆኑን፣ በተለይም በደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክትል ርዕሰ መስተዳድር በመሆን፣ እንደገና የክልሉ ርዕሰ መስተዳድር በመሆን፣ የኢፌዴሪ ትምህርት ሚኒስቴር በመሆን ሰፊ ጊዜ የአመራርና የፖለቲካ ልምድ ያካበቱ፣ የፖለቲካ ሁኔታቸውም የኢህአዴግ ስራ አስፈጻሚ አባልና የደኢህዴን ሊቀመንበር፣ አሁን ያሉበት የስራ ኃላፊነት በጠቅላይ ሚኒስትር ጽህፈት ቤት በሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማዕከል ዋና አስተባባሪ በመሆን እያገለገሉ ያሉ ልምድ ጠገብ መሪ በመሆናቸው የግብርናና የእንስሳት ሀብት ሚኒስትር ሆነው እንዲሾሙ። ሁለተኛ፣ አቶ ሲራጅ ፈጌሳ ሸረፋ፣ የትውልድ ቦታ ስልጤ ዞን፣ የትዳር ሁኔታ ያገቡ፣ የትምህርት ዝግጅት የመጀመሪያ ዲግሪ በደን ሳይንስ፣ ሁለተኛ ዲግሪ በተቋማዊ አመራር፣ አሁንም ሁለተኛ ዲግሪ በደህንነት ዘርፍ አስተዳደር ያላቸው፣ የስራ ልምድ እሳቸውም ረዘም ላለ ጊዜ በተለያየ ኃላፊነት ደረጃ ያገለገሉ፣ በተለይም በደቡብ ብሔራዊ ክልላዊ መንግስት የስልጤ ዞን አስተዳዳሪ በመሆን እንዲሁም የፌዴራል ጉዳዮች ሚኒስቴር በመሆን ያገለገሉ፣ የፖለቲካ ሁኔታቸው የኢህአዴግ ስራ አስፈጻሚ የደኢህዴን ምክትል ሊቀመንበር የሆኑ፣ አሁን ያሉበት የስራ ኃላፊነት የኢፌዴሪ ሀገር መከላከያ ሚኒስትር፣ እንዲመደቡ የተፈለገበት ቦታ የትራንስፖርት ሚኒስትር። ሶስተኛ፣ ዶክተር ሂሩት ወልደማርያም፣ የትውልድ ቦታ ጎጃም፣ የትዳር ሁኔታ ያገቡ፣ የትምህርት ዝግጅት የመጀመሪያ ዲግሪ በስነ ልሳን ያላቸው፣ ሁለተኛ ዲግሪም በስነ ልሳን ያላቸው፣ ሶስተኛ ዲግሪም እንዲሁ በስነ ልሳን ያላቸው፣ የስራ ልምድ በአዲስ አበባ ዩኒቨርሲቲ ለረጅም ዓመታት በመምህርነት ያገለገሉ፣ በኢትዮጵያ ቋንቋዎች አካዳሚ በተመራማሪነት ያገለገሉ፣ በአዲስ አበባ ዩኒቨርሲቲ ተቋማዊ ልማት ምክትል ፕሬዝዳንት ሆነው ያገለገሉ፣ አሁንም በአዲስ አበባ ዩኒቨርሲቲ የአካዳሚ ጉዳዮች ተባባሪ ምክትል ፕሬዝዳንት ሆነው ያገለገሉ፣ እንዲሁም በተለያየ የትምህርት ዘርፍ በተለያየ ደረጃ ያገለገሉ ሲሆኑ አሁን ያሉበት የስራ ኃላፊነት የባህልና ቱሪዝም ሚኒስትር፣ አሁን እየተመደቡ ያሉበት ቦታ ስራና ማህበራዊ ጉዳይ ሚኒስትር ነው። አራት፣ አምባሳደር ተሾመ ቶጋ፣ የትውልድ ቦታ ወላይታ ሶዶ፣ የትዳር ሁኔታ ያገቡ፣ የትምህርት ዝግጅታቸው የመጀመሪያ ዲግሪ በስታስቲክስ፣ ሁለተኛ ዲግሪ international governance and development policy ላይ ያጠኑ፣ የስራ ልምዳቸው በጋና፣ ኬንያ፣ በፈረንሳይ እና በቤልጂየም እንዲሁም በአውሮፓ ህብረት ኮሚሽን የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው ያገለገሉ፣ የወጣቶች ስፖርትና ባህል ሚኒስቴር ሆነው ያገለገሉ፣ የህዝብ ተወካዮች ምክር ቤት አፈጉባኤ ሆነው ያገለገሉ፣ የፖለቲካ ሁኔታቸው የደኢህዴንና የኢህአዴግ ስራ አስፈጻሚ አባል የሆኑ፣ አሁን ያሉበት የስራ ኃላፊነት ቦታ በቤልጂየም ብራስልስ የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑ፣ እንዲመደቡ የተፈለገበት ቦታ የመንግስት ልማት ድርጅት ሚኒስትር። አምስተኛ፣ አቶ ኡመር ሁሴን ኦባ፣ የትውልድ ቦታ አርሲ፣ የትዳር ሁኔታ ያገቡ፣ የመጀመሪያ ዲግሪያቸውን በኢኮኖሚክስ የወሰዱ፣ ሁለተኛ ዲግሪያቸውን በ business administration የሰሩ። የስራ ልምድ የአርሲ ዞን የፋይናንስና ገቢዎች ኃላፊ ሆነው ያገለገሉ፣ የኦሮሚያ ብሔራዊ ክልላዊ መንግስት የገንዘብና ኢኮኖሚ ቢሮ ኃላፊ ሆነው ያገለገሉ፣ የኦሮሚያ ብሔራዊ ክልላዊ መንግስት በምክትል ፕሬዝዳንት ማዕረግ የስራና ከተማ ልማት ቢሮ ኃላፊ ሆነው ያገለገሉ፣ እንደገና በኦሮሚያ ብሔራዊ ክልላዊ መንግስት በምክትል ፕሬዝዳንት ማዕረግ የግብርና ቢሮ ኃላፊ ሆነው ያገለገሉ። የፖለቲካ ሁኔታ የኢህአዴግና የኦህዴድ ስራ አስፈጻሚ ኮሚቴ አባል፣ አሁን ያሉበት የስራ ኃላፊነት የኦሮሚያ ክልል ብሔራዊ ክልል መንግስት ምክትል ፕሬዝዳንት። እንዲመደቡ የቀረቡበት ቦታ በሚኒስትር ማዕረግ የገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር። ስድስተኛ ወይዘሮ ኡባ መሐመድ ሁሴን፣ የትውልድ ቦታ አዲስ አበባ፣ የትዳር ሁኔታ ያገቡ፣ የትምህርት ዝግጅት የመጀመሪያ ዲግሪ በሕግ፣ ሁለተኛ ዲግሪ በስራ አመራር፣ አሁንም ሁለተኛ ዲግሪ በሰብአዊ መብት ያላቸው። የስራ ልምድ በኢትዮጵያ ሶማሌ ክልል ምክር ቤት በአባልነት ያገለገሉ፣ በኢትዮጵያ ሶማሌ ክልል የፍትህ ቢሮ ኃላፊ ሆነው ያገለገሉ፣ በኢትዮጵያ ሶማሌ ክልል የኢንቨስትመንት ቢሮ ኃላፊ ሆነው ያገለገሉ፣ የኢፌዴሪ ሴቶችና ህጻናት ጉዳይ ሚኒስቴር ሚኒስትር ዴኤታ ሆነው ያገለገሉ፣ በኢትዮጵያ ሰብአዊ መብት ኮሚሽን የሴቶችና ህጻናት ጉዳዮች ኮሚሽነር ሆነው እያገለገሉ ያሉ ሲሆን አሁን እንዲመደቡ የተፈለገበት ቦታ የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትር። ሰባት ዶክተር አምባቸው መኮንን ሲሳይ፣ የትውልድ ቦታ ጎንደር፣ ደቡብ ጎንደር፣ የትዳር ሁኔታ ያገቡ፣ የትምህርት ዝግጅት የመጀመሪያ ዲግሪ በኢኮኖሚክስ፣ ሁለተኛ ዲግሪ በ public policy ና ኢኮኖሚክስ፣ አሁንም ሁለተኛ ዲግሪ በዓለም አቀፍ ፋይናንስ እና ኢኮኖሚ ልማት፣ ሶስተኛ ዲግሪያቸውን በኢኮኖሚክስ ያገኙ። የስራ ልምድ በአማራ ብሔራዊ ክልላዊ መንግስት የስራ አመራር ኢንስቲትዩት ዳይሬክተር የነበሩ፣ የአማራ መልሶ መቋቋምና ልማት ድርጅት አመልድ ዋና ዳይሬክተር የነበሩ፣ የአማራ ብሔራዊ ክልላዊ መንግስት በምክትል ርዕሰ መስተዳድር ማዕረግ የንግድና ኢንዱስትሪ ቢሮ ኃላፊ፣ የኢንዱስትሪና ከተማ ልማት ቢሮ ኃላፊ ሆነው ያገለገሉ፣ የኢፌዴሪ ኮንስትራክሽን ሚኒስትር ሆነውም ያገለገሉ። የፖለቲካ ሁኔታ የኢህአዴግና ብአዴን ስራ አስፈጻሚ ኮሚቴ አባል፣ አሁን ያሉበት የስራ ኃላፊነት የከተማ ልማት ኮንስትራክሽን ሚኒስትር ሲሆን አሁን እንዲመደቡ የቀረቡበት የኢንዱስትሪ ሚኒስቴር ሚኒስትር እንዲሆኑ ነው። ስምንተኛ አቶ ሞቱማ መካሳ፣ የትውልድ ቦታ ግንደበረት፣ የትዳር ሁኔታ ያገቡ፣ የትምህርት ዝግጅት የመጀመሪያ ዲግሪ በስታስቲክስ፣ ሁለተኛ ዲግሪ አሁንም በስታስቲክስ ያላቸው። የስራ ልምድ ላለፉት 27 ዓመታት በተለያየ ኃላፊነት በኦሮሚያ የተለያየ ቢሮዎች ላይ ያገለገሉ፣ የውሃ መስኖና ኤሌክትሪክ ሚኒስትር ሆነው ያገለገሉ፣ የኦሮሚያ የውሃ ማዕድንና ኤነርጂ ልማት ቢሮ ኃላፊ ሆነው ያገለገሉ። የፖለቲካ ተሳትፏቸው የኦህዴድ ማዕከላዊ ኮሚቴና የኢህአዴግ ምክር ቤት አባል፣ አሁን ያሉበት ኃላፊነት የማዕድን ነዳጅና ተፈጥሮ ጋዝ ሚኒስትር፣ እንዲሾሙ የቀረቡበት የሀገር መከላከያ ሚኒስትር። ዘጠነኛ ወይዘሮ ፎዚያ አሚን አልዬ፣ የትውልድ ቦታ ምዕራብ ሐረርጌ፣ የትዳር ሁኔታ ያገቡ፣ የትምህርት ዝግጅት የመጀመሪያ ዲግሪ በሕግ፣ ሁለተኛ ዲግሪ በተቋማዊ አመራር እንዲሁም ሶስተኛ ዲግሪያቸውን በሰላምና ደህንነት በመስራት ላይ የሚገኙ። የስራ ልምዳቸው በተለያዩ ኃላፊነት ከዞን እስከ ክልል በኦሮሚያ ያገለገሉ፣ የኦሮሚያ ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ሆነው ያገለገሉ፣ በኦሮሚያ ብሔራዊ ክልላዊ መስተዳድር በምዕራብ ሐረርጌ ዞን የሴቶች ጉዳይ ኃላፊ ሆነው ያገለገሉ። የፖለቲካ ተሳትፏቸው የኦህዴድ ማዕከላዊ ኮሚቴና የኢህአዴግ ምክር ቤት አባል፣ አሁን ያሉበት ኃላፊነት የሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ፣ እንዲሾሙ የቀረቡበት የባህልና ቱሪዝም ሚኒስትር። አስረኛ አቶ አህመድ ሼዴ መሐመድ፣ የትውልድ ቦታ ነጌሌ ቦረና፣ የትዳር ሁኔታ ያገቡ፣ የትምህርት ዝግጅት የመጀመሪያ ዲግሪ በኢኮኖሚክስ፣ ሁለተኛ ዲግሪ በ business administration እና international business፣ ሁለተኛ ዲግሪ አሁንም በህዝብ ተሳትፎ ልማት ማህበራዊ ያጠኑ። የስራ ልምድ የሶማሌ ክልል የግብርና እና ገጠር ልማት ቢሮ ኃላፊ፣ የሶማሌ ክልል የአርብቶ አደር ገጠር ልማት ቢሮ ኃላፊ፣ የሲቪል ሰርቪስ ማሻሻያ ቢሮ ኃላፊ፣ የሶማሌ ክልል ኢንቨስትመንት ቢሮ ኃላፊ፣ የኢኮኖሚ ትብብር ሚኒስትር ዴታ ሆነው ያገለገሉ። የፖለቲካ ተሳትፏቸው የኢሶዴፓ ማዕከላዊ ኮሚቴ አባል፣ አሁን ያሉበት ኃላፊነት የትራንስፖርት ሚኒስቴር፣ እንዲመደቡ የቀረቡበት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር። 11 አቶ ጃንጥራር አባይ ይግዛው፣ የትውልድ ቦታ ወሎ፣ የትዳር ሁኔታ ያገቡ፣ የትምህርት ዝግጅት የመጀመሪያ ዲግሪ በከተማ ፕላን፣ ሁለተኛ ዲግሪያቸውን በአርክቴክቸር እና በስነ ህንጻ በከተማ ዲዛይን እና ልማት ያጠኑ። የስራ ልምዳቸው የሰሜን ወሎ ዞን ምክትል አስተዳዳሪና የስራና ከተማ ልማት መምሪያ ኃላፊ፣ በአማራ ክልላዊ ብሔራዊ መንግስት የኢንዱስትሪና ከተማ ልማት ቢሮ ምክትል ኃላፊ፣ በአማራ ክልላዊ ብሔራዊ መንግስት መንገድና ትራንስፖርት ቢሮ ኃላፊ በመሆን ያገለገሉ። አሁን ያሉበት የስራ ኃላፊነት በአማራ ክልላዊ ብሔራዊ መንግስት የትራንስፖርት ቢሮ ኃላፊ፣ እንዲሾሙ የቀረቡበት የከተማ ልማትና ቤቶች ሚኒስትር። 12ኛ አቶ መለሰ አለሙ ህርቦሮ፣ የትውልድ ቦታ ሀዲያ፣ የትዳር ሁኔታ ያገቡ፣ የትምህርት ዝግጅት የመጀመሪያ ዲግሪ በህግ፣ ሁለተኛ ዲግሪ በልማትና መልካም አስተዳደር፣ የስራ ልምድ በደቡብ ብሔራዊ ክልላዊ መንግስት የሀዲያ ዞን ዋና አስተዳዳሪ ሆነው ያገለገሉ፣ በደቡብ ብሔራዊ ክልላዊ መንግስት የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ሆነው ያገለገሉ፣ የከተማ ልማት፣ ንግድ፣ ኢንዱስትሪና ፓብሊክ ሰርቪስ የሰው ኃይል ልማት ቢሮዎች በተለያዩ ጊዜ ያገለገሉ፣ የፖለቲካ አባልነት የደኢህዴንና የኢህአዴግ ስራ አስፈጻሚ አባል፣ አሁን ያሉበት የስራ ኃላፊነት በደቡብ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር፣ እንዲሾሙ የቀረቡበት የማዕድንና ኢነርጂ ሚኒስትር። 13ኛ አቶ ብርሃኑ ጸጋዬ አበራ፣ የትውልድ ቦታ በቾ፣ የትዳር ሁኔታ ያገቡ፣ የትምህርት ዝግጅት የመጀመሪያ ዲግሪ በህግ፣ ሁለተኛ ዲግሪ በተቋማዊ ለውጥ አመራር፣ ሶስተኛ ዲግሪያቸውን በህግ እያጠኑ ያሉ፣ የስራ ልምድ በአቃቤ ሕግነት፣ በፍትህ ቢሮ ኃላፊነት በተለያየ ቦታ ያገለገሉ፣ የኦሮሚያ ፍትህ ቢሮ ምክትል ኃላፊ፣ የኦሮሚያ ፍትህ ቢሮ ኃላፊ፣ የኮንስትራክሽን ቢሮ ኃላፊ፣ የኢፌዴሪ የፍትህ ሚኒስትር ዴታ በመሆን ለረጅም ጊዜ ያገለገሉ፣ የፖለቲካ ሁኔታ የኦህዴድ ስራ አስፈጻሚ አባል፣ አሁን ያሉበት የስራ ኃላፊነት የኦህዴድ ማዕከላዊ ኮሚቴ ጽህፈት ቤት ምክትል ኃላፊ ሲሆኑ እንዲመደቡ የተፈለገበት ጠቅላይ አቃቤ ሕግ። 14ኛ ወይዘሮ የዓለም ጸጋዬ አስፋው፣ የትውልድ ቦታ ዶጋ ተንቤን ሀገረ ሰላም፣ የትምህርት ዝግጅት የመጀመሪያ ዲግሪ በህብረተሰብ ጤና መኮንንነት፣ ሁለተኛ ዲግሪ አሁንም በህብረተሰብ ጤና ሳይንስ ያጠኑ፣ የስራ ልምድ የትግራይ ክልል ምክትል የጤና ቢሮ ኃላፊ ሆነው ያገለገሉ፣ በትግራይ ክልል የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ሆነው ያገለገሉ፣ አሁን ያሉበት የስራ ኃላፊነት የትግራይ ክልል ምስራቃዊ ዞን ዋና አስተዳዳሪ፣ እንዲመደቡ የተፈለገው የሴቶችና ህጻናት ጉዳይ ሚኒስትር። 15ኛ አቶ መላኩ አለበል አዲስ፣ የትውልድ ቦታ ጎንደር፣ የትዳር ሁኔታ ያገቡ፣ የትምህርት ዝግጅት የመጀመሪያ ዲግሪ በእጽዋት ሳይንስ፣ ሁለተኛ ዲግሪ በ business administration የወሰዱ፣ የስራ ልምድ የአማራ ብሔራዊ ክልላዊ መንግስት የኢንዱስትሪና ከተማ ልማት ቢሮ ምክትል ኃላፊ ሆነው ያገለገሉ፣ የአማራ ብሔራዊ ክልላዊ መንግስት የንግድና ትራንስፖርት ቢሮ ምክትል ሆነው ያገለገሉ፣ አሁን ያሉበት ኃላፊነት የአማራ ክልላዊ መንግስት የኢንቨስትመንት ኮሚሽን፣ እንዲመደብ የተፈለገበት ቦታ የንግድ ሚኒስትር። 16ኛ ዶክተር አሚር አማን፣ የትውልድ ቦታ ባህር ዳር፣ የትዳር ሁኔታ ያገቡ፣ የትምህርት ዝግጅት የመጀመሪያ ዲግሪ በሕክምና ሳይንስ፣ ሁለተኛ ዲግሪ በህብረተሰብ ጤና አጠባበቅ ሳይንስ። የስራ ልምድ በጤና ጥበቃ ሚኒስቴር የእቅድ ፖሊሲና ፋይናንስ ዳይሬክተር ጀነራል ሆነው ያገለገሉ፣ በኦሮሚያ ክልል በሊሙ ገነት ሆስፒታል medical director ሆነው ያገለገሉ፣ አሁን የጤና ጥበቃ ሚኒስቴር ሚኒስትር ዴኤታ ሆነው እያገለገሉ ያሉ፣ እንዲመደቡ የተፈለገበት የጤና ጥበቃ ሚኒስቴር ሚኒስትር ናቸው። አመሰግናለሁ።
አመሰግናለሁ። በክቡር ጠቅላይ ሚኒስትር በቀረበው የውሳኔ ሀሳብ ላይ ጥያቄዎች፣ አስተያየቶች ለቤቱ እድል እሰጣለሁ።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትራችንን ለሰጡን ማብራሪያ እያመሰገንኩኝ እኔ አስተያየትና ጥያቄ ነው ያለኝ። የመጀመሪያው አስተያየት ያው አጠቃላይ መንግስት የሀገሪቱን ችግር ለመፍታት በፈጠረው የለውጥ እንቅስቃሴ ታይቶ የተሾሙትን ሚኒስተሮች በአብዛኛው የምቀበለው መሆኑን እየገለጽኩ የሚኖረኝ ጥያቄ የመጀመሪያው በመንግስት ልማት ድርጅቶች ሚኒስቴር ጋር የተካሄደውን ለውጥ ነው። የመንግስት ልማት ድርጅቶች ሚኒስቴር በመጀመሪያ ደረጃ በቅርቡ በዚህ 3 ዓመት ውስጥ የተቋቋመ ሚኒስቴር መስሪያ ቤት ነው። ነገር ግን የሀገሪቱን ከፍተኛ የሆነ ካፒታል የያዘ 55% የሀገሪቱን ሀብት የያዘ ነው። ይሄ ሚኒስቴር መስሪያ ቤት በዚህ 3 ዓመት ውስጥ አሁን ለሶስተኛ ጊዜ ሚኒስተር እየተቀየረለት ነው። እንዴት ነው attention የተሰጠው፣ ትኩረት የተሰጠው የሚል ነገር አለኝ። ምክንያቱም ከዚህ በፊት ክብርት ወይዘሮ ደሚቱ ነበሩ። እሳቸው ስራውን ጀምረው ጥሩ እየሰሩ እያሉ ተቀየሩ። አሁን ደግሞ ክብር ዶክተር መንቲ ግርማ መንቲ በእውነት ለመናገር እኛ እንደ ኮሚቴም ገምግመን የሰጠነው ስራውን በጥሩ ሁኔታ እየመሩት ነው። ለዚህም ከፍተኛ ለውጥ አምጥተዋል። እያመጡ ካሉት ለውጥም እነዚህ የልማት ድርጅቶች የሚመሩበት በቦርድ ነው። ቦርድ ግን አንድ የቦርድ አመራር ብዙ ቦታ እየሆነ ስራውን በትክክል የማይመራበት ጊዜ የነበረበት ስለነበረ በተጨባጭ ወርደው አጥንተው ችግሩን ለይተው አንድ የልማት ድርጅት በአንድ ቦርድ እንዲመራ ያደረጉ፣ ያንንም ጥናት አስጠንተው እኛም ባለንበት የቦርድ አመራሩም ሌሎች የሚመለከታቸውን ባሉበት ሲወርድ ከኃላፊነት የተነሱ ቦርዶች እንኳ ስብሰባውን ረግጠው እስከ መውጣት፣ ጥለውት እስከ መውጣት ነበር የሄዱት። እስከዚህ ነው ትግል አድርገው ይሄን መስሪያ ቤት ለማስተካከል ጥረት ያደረጉት። ከዛም አልፎ የልማት ድርጅቶች የሀብት ብክነት፣ ከፍተኛ ሀብት እንደማስተዳደራቸው የተለያየ የንብረት የሀብት ብክነቶችን አስጠንተው በሱም ላይ በተለይም social corporate finance አጠቃቀማቸውም ጋራ ትልቅ ስራ ነው የሰሩት። እኔ አሁን የተመደቡት ሚኒስተር አይሰሩትም ከሚል አይደለም፣ እንደገና ይሄ ሚኒስቴር መስሪያ ቤት ሊያጠኑት ነው። ስለዚህ የሚኒስቴር መስሪያ ቤት ወደ መንግስት ለውጥ እንዲያመጣ በመስራት ደረጃ እንዴት ነው የሚታሰበው? ለምንድን ነው የተነሱት? ምን ስለሆነ? እሱ አካባቢ ላይ እኔ ግልጽነት እፈልጋለሁ። ምክንያቱም ለውጥ እንዲመጣበት ከተፈለገና ይሄ ሀብት ይሄ ንብረት ለህዝቡ ከፍተኛ ጠቀሜታነት መስጠትና የልማት ድርጅቶቹ ደግሞ በተመረጡ strategic በሆነ issue ላይ አገልግሎት እንዲሰጡ ተፈልጎ ከሆነ የእሳቸው መነሳት እኔ አላሳመነኝም። ስለዚህ መልስ እንዲሰጠኝ እፈልጋለሁ። አመሰግናለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትራችንም የካቢኔ መዋቅር ይዘው ጊዜ ሳይፈጁ ወደ ስራ እንዲገቡ በመምጣቶ እጅግ አመሰግናለሁ። ነገር ግን ያለኝ ጥያቄ አጠቃላይ ጥያቄ ነው የምጠይቀው፣ የግለሰብ የአንድ ሚኒስትር አልጠይቅም። GTP 2 የሰው መቀያየሪያ ሆነች። የአንዳንድ አመራር ቲተር የቲተር ቀለማቸው ውጤት ደርቆ ውጤት ሳያመጣ መቀያየር፣ ዳዴ እያሉ ቆዩ ቆዩ እያለን ውጤት ሳናመጣ ቆይተን አሁን ደግሞ የ2 ዓመት ተኩል ደግሞ እነሱ ሊለማመዱ ነው ማለት ነው። አሁን ስራ ምን ግምት ውስጥ ተገብቶ ነው? ከባድ እኮ ነው ክቡር ጠቅላይ ሚኒስትር። እዛ ፌዴራል ሚኒስቴር ያለ እኮ ተቋሙ ለማወቅ ራሱ ተልእኮ ለማወቅ አንዳንዶቹ ከፖሊሲ ከምናምን ችግር የላቸውም ሰዎቹ ሳያቸው፣ ነገር ግን የቁርጠኝነት ችግር ያለባቸው አንዳንዱ ከአንዱ ከአንዱ የተላለፉ ሰዎች አሉ። መነሻው የምክር ቤት የአስፈጻሚ ሪፖርት የሰው ሀብት መነሻ የተወሰደ ጥሩ ነው ብዬ፣ ነገር ግን ውጤት የሌለው በምን ውጤት ተመዝነው እኮ አንድ ሰው በዚህ ውጤት በዚህ ውጤት የሚባል እንደገና እቺ 2 ዓመት ተኩል GTP ምን ተገምግማ ነው? የሰዎች ብቃት ነው የሚመዘን ያለው ወይስ ስራ ነው የሚለው ነገር በአንዳንዱ ሚኒስቴር መስሪያ ቤቶች እንደ አዲስ ዳዴ እንላለን ማለት ነው። አሁን አንድ ዓመት ምናምን ቆየናቸው ጠበቅናቸው እስከሚለምዱ ማለት ነው። አሁን እንደገና ወደ አንዱ ወደ አንዱ ብለን ደግሞ አንድ ነገር ሳንናገር ስራውን ሳይገመገም ውጤት የሌለው ነገር ነው የሚሆነውና እንዳሉት አደረጃጀት ታክቲክ ነው፣ ግን ለውጤት ቢሆን ጥሩ ነው። የበፊቱ ምን ተገምግሞ ነው ወደዚህ የመጣ የሚለው ነገር እኔ ህዝብም ይጠይቀናል እና ህዝቡም ስለሚጠይቆት በደንብ ለህዝብ ማብራሪያ ቢሰጡ የሚል ነው። አመሰግናለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስተርም እንደተባለው ጊዜ ሳይፈጁ ከአቀረቧቸው speech ኦች አንዱ የሆነው በወቅቱ ለምክር ቤቱ ማቅረባቸው እያመሰገንኩ፣ የቀረቡትም ካቢኔዎች ታይቶ በብቃት የቀረቡ እንደሆኑ አቅርቤ፣ ግን ደግሞ ባለፈ ክቡር ጠቅላይ ሚኒስተር በምክር ቤታችንም ባቀረቡት ሀሳብ ዛሬም ካቢኔ ሲያዋቅሩ አንዱ ምክንያቱ ሴቶች በብቃት ገብተው አስፈጻሚ ውስጥ እንዲሳተፉ በሚል ነው ብለው ነው ያቀረቡት። ግን ደግሞ መጀመሪያ ከነበሩትም ሚኒስተር ደረጃ ላይ ካሉ ሴቶች ሶስት ነበሩ። አሁን የተጨመረው ሁለት ነው። አብዛኛው የመተካካት ስራ ነው የተሰራው። Plus 31 ካቢኔዎች እንዳሉን ነው ማቀው ካልተሳሳትኩ። ከ31ዱ ውስጥ አሁንም የሴቶች ድርሻ አምስት በሚኒስትርነት የሚመሩ ነው። 26ቱ አሁኑ ወንዶች ናቸው። ይሄ ጥያቄ ሳቀርብ ግን የሀገራችን ሴቶች ጥያቄ ታች አርብቶ አደርና አርሶ አደር ሴት empower ማድረግ መሆኑ በደንብ እረዳለሁ። ግን ደግሞ ካስቀመጥናቸው እንደ ድርጅት እንደ መንግስት ከተቀመጡ ሶስቱ የሴቶች empowerment በኢኮኖሚ፣ በፖለቲካ፣ በትምህርት empower ማድረግ ነው። ነገር ደግሞ ሴቶችን መሾም ማለት የሴቶች ጥያቄ ብቻ ነው ብዬ አይደለም እያቀረብኩ ያለሁት። ትልቁ ድርጅትም መንግስትም እየገመገመ የነበረው የመልካም አስተዳደር ችግር ከመፍታት ብሎም ኪራይ ሰብሳቢነትን ከማክሰም ትልቅ የተጫጫነብን ችግር ነው ብለን እስካሰብን ድረስ በ25 ዓመቱ ውስጥ በርካታ ሴቶች ብንፈልግ፣ ሌላ ቀንም ጥያቄ ሲመለስ ስንጠይቅ ሴቶች ስለሌሉን ስላላበቃን ነው እያልን ነበር የመጣ ነው። አሁንስ ተፈልገው ጠፍተው ነው ወይ? አምስት ሴቶች እንደ አጠቃላይ በኢፌድሪ እንደ ሚኒስትር የሚመሩት ለምንድን ነው? በርካታ ሴቶች የሉም ወይ? የተማሩ ከወንዶች ባልተናነሰ ሊመሩ የሚችሉ ሴቶች አልነበሩም ወይ? ለምንድን ነው ከዚህ በላይ ክቡር ጠቅላይ ሚኒስተር እንግዲህ ምክር ቤቱም እስከ ማስለቀስ ሴቶች ያላቸው በርካታ ከሶስት በላይ ኃላፊነትም እንዳለ አስቀምጠው ነበርና ከዚህ በላይ ለምንድን ነው ሴቶቹ በብቃት ሀገሪቱን እንዲመሩ ወደ ካቢኔያቸው ያላቀላቀሉት? ለምንድን ነው? አንሷል ቁጥሩ። አሁን የተጨመረው ሁለት ሴት ነው። ስለዚህ ለምንድን ነው ከዚህ በላይ ያልሄድ ነው? ግን ደግሞ ሌሎችም ወንድ ሚኒስተሮች የሴቶች ጉዳይ አይመለከታቸውም እያልኩ አይደለም። ግን መብታቸው በደንብ እንዲጠቀሙ በዚህ ወሳኝ በሆነ በሀገራቸው የፖለቲካ ኢኮኖሚ ላይ ተግባራቸው ሚናቸው እንዲወጡ ለምንድን ነው ያልተደረገው የሚል ነው። አመሰግናለሁ።
አመሰግናለሁ የተከበሩ አፈ ጉባኤ። ጠቅላይ ሚኒስትሩንም ይሄን ሪፖርት በማቅረባቸው ምስጋና ላቀርብ እፈልጋለሁ። የተሰጡት ሹመቶች በተገቢው ሁኔታና በሰዓቱ በወቅታዊ ሰዓት ላይ ነው በማለት ንግግሬን እቀጥላለሁ። ብዙ ችግሮች የሚታዩት የመልካም አስተዳደር ችግሮች እና የፍትህ ስርዓት እጦት የህዝቡ ጥያቄ ስለሆነ አሁን ወቅታዊ ሰዓቱ ላይ በአሁኑ ሰዓት ይህን የመልካም አስተዳደር ችግር ለመፍታትና የፍትህ ስርዓቱን ዜጎች በፍትህ መዳኘት እና በዳኝነት መብታቸውን ማስከበር ስላለባቸው የብዙ ህዝብ ቅሬታ ይህን በተመለከተ ስለሆነ ዛሬ የተሰጠው ሹመት ተገቢነት ያለው ነው እላለሁ። አመሰግናለሁ።
አመሰግናለሁ። በተሰጡት አስተያየቶች ላይ አስተያየት እንዲሰጡ ለክቡር ጠቅላይ ሚኒስትር እድሉን እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በሁሉም የምክር ቤት አባላት የተነሱ ሀሳቦች ገንቢና ጠቃሚ ናቸው። የተወሰኑት ላይ ማብራሪያ እሰጣለሁኝ። አንደኛው ከታዳጊ ክልሎች ጋር ተያይዞ የተነሳው ለታዳጊ ክልሎች ትኩረት ሊሰጥ ይገባል የሚለው ሀሳብ በጣም ትክክል ነው። እኛም ለማድረግ የሞከርነው ይህንኑ ነው። በካቢኔ ብቻ ሳይሆን በዲሞክራሲ ተቋማት የምርጫ ቦርድና እንባ ጠባቂ በኃላፊነት ከዚሁ አካባቢ እንዲመሩ፣ አንደኛው ችግር የዲሞክራሲ ተቋማት ስለሆኑ ያን ታሳቢ አድርገን ተጨማሪ ቦታ ለታዳጊ ክልሎች የሰጠን መሆኑ ታሳቢ ቢደረግ ጥሩ ነው። ከዚህ በታች ባሉ የስልጣን እርከኖች ወደፊት የሚታይ ስለሆነ እያየን አቅም በፈቀደ መጠን ለማካተት ጥረት እናደርጋለን። ሁለተኛ፣ ከሴቶች ጋር ተያይዞ የተነሳው በጣም ትልቅ concern እና እውነተኛ ነገር ነው። የካቢኔ ሹመት እስከዛሬ ከቆየባቸው ምክንያቶች አንዱ የሴቶች ተሳትፎ ማሳደግ ከፍተኛ ፍላጎት ስለነበረ ነው። ቀደም ሲል የነበሩ ሶስት ሚኒስትሮች ባሉበት ወይም ተመሳሳይ በሆነ መንገድ እንዲቆይ ተደርጎ ተጨማሪ ሶስት ሚኒስትሮች ጨምረናል። አሁን ለዚህ ምክር ቤት ያቀረብነው እዚህ የሚጸድቀውን ብቻ ነው። እዚህ ምክር ቤት የማይጸድቁ ከዚህ አጀንዳ በኋላ ጀምሮ እስከ ማታ ድረስ በተለያየ ministerial level የሚሾሙ ሴቶች አሉ። በካቢኔ ደረጃ ተጨማሪ ሴቶች ማግኘት በጣም በከፍተኛ ደረጃ እንፈልጋለን። በሰሞኑ በክልል በአስፈጻሚ አካላትና እንዲሁም በሕግ አውጪው ምክር ቤት ተሳትፏቸው ማደግ አለበት ብለን ያሉን ሴቶች፣ አሁን በከፍተኛ አመራር ያሉ ሴቶች በሙሉ ለመጠቀም ሙከራ ተደርጓል። ተጨማሪ ኃይል ማብዛት እና ቦታ መስጠት እንፈልጋለን። መሸጋሸጉ የሚያበቃ ስላልሆነ በቀጣይም ብቃት ያላቸውና ቶሎ የማይሰበሩ ያለውን ነገር ይዘው መሄድ የሚችሉ ሴቶች እየፈለግን የምናሳድግ መሆኑን ልገልጽላችሁ እፈልጋለሁ። ጅማሮ ግን በቀላል ባይታይ ጥሩ ነው። ክልሎች ማቅረብ የሚችሏቸውን ሴቶች በሙሉ ለመጠቀም ተሞክሯል። ከታዳጊ ክልሎችም ከሌሎች ክልሎችም ለማቅረብ ተሞክሯል። እስከ ማታ ባለው ተጨማሪ ሹመቶች የሚቀርቡ መሆኑንና አሁን ያቀረብኩት ለዚህ ምክር ቤት ብቻ የቀረበ መሆኑ ታሳቢ ቢደረግ ወደፊት እየሰፋ መሄድ አለበት የሚለውን ግን በደንብ በጽኑ የምናምን መሆኑን ሴቶች እንዲገነዘቡልን እንፈልጋለን። ከ GTP ጋር ተያይዞ የተነሳው ጥያቄ ልክ ነው። ህዝቡ እየጠየቀ ነው ያለው። GTP ባቀድነው ልክ ስራው አልተሰራም። አሁን አመራሮች ቀደም ሲል እንዳነሳሁት ቅድሚያ ሰጥተው እንዲሰሩ የምንፈልገው አንደኛ ሙስናን መዋጋት ነው። በከፍተኛ ደረጃ ሀብት እየወደመ ያለበት አካባቢ ለይተን ልምድ ያላቸው፣ የፖለቲካ ልምድም ያላቸው፣ የአመራር ልምድም ያላቸው ሰዎች የመደብንበት ዋናው ምክንያት ሙስናን ለመዋጋት የሚደረገው ትግል ውስጥ ድጋፍ ያደርጋሉ፣ ቀጥተኛ አመራር ይሰጣሉ በሚል እምነት መሆኑን። ሁለተኛው ብክነት ነው። የሌለ ሀብት እያባከን ስለሆነ ብክነት ቀንሰን ያለን ሀብት በሙሉ ድህነትን ለመቀነስ እንድንጠቀምበት ያደርጋሉ በሚል እምነት ነው። ሶስተኛው የስራ ትጋት ባህል ይቀይራሉ የሚል እምነት ነው። ስራ የመስራት ባህልና ልምምድ እያደገ ከሄደ ያሉን ተቋማት የተሻለ ውጤት ሊያመጡ እንደሚችሉ ይታመናል። አራተኛው የአገልጋይነት መንፈስ ነው። እነዚህን ሊመልሱ የሚችሉ አመራሮች ለመለየት ተሞክሯል። የ GTP አጋማሽ ሁለተኛ 2 ዓመት ተኩል ግምገማ ጀምረናል። ሪፖርት እያየን ያለ ነው። የእነዚህ አዲስ ተሿሚዎች ዋና ዓላማ በዚያ ግምገማ ያየናቸውን ክፍተቶች መልሰው የተሻለ ውጤት በሚቀጥሉት 2 ዓመት ተኩል እንዲያመጡ ማድረግ ነው። እዚህ ጋር የአመራር ሹምሽርን ስንመለከት በየሴክተሩ የሚሾሙ ሚኒስትሮች በሴክተሩ expert መሆን ብቻ ሳይሆን የሚጠበቅባቸው ቅድም ያነሳቸውን አራቱን ጉዳዮች መመለስ የሚችሉ የሰው ኃይል ሙያተኛን አስተባብረው ሰርቶ ማሰራት የሚችሉ መሆናቸው ታሳቢ የተደረገ መሆኑን ከግምት ቢገባና ዋና ዓላማው GTP በቀሪ ዘመን ውስጥ በተሻለ ውጤት ለማሳካት ካለን ፍላጎት የተሰራ መሆኑ ከግምት እንዲገባ ነው። ከመንግስት ልማት ድርጅት ጋር ተያይዞ የተነሳው በሴክተሩ የነበሩት ሚኒስትር እንደተባሉት በግምገማችን ያየነው ሻል ያለ ስራ ከሚሰሩ ሚኒስትሮች አንዱ ናቸው። አሁን ለተጨማሪ assignment ወደ ክልል ስለተፈለጉ ክልል ያሉ አመራሮች በመነሳታቸውና በእሳቸው ልክ ይህንን ተቋም ሊመሩ የሚችሉ ነባር አመራር፣ ልምድ ያላቸው አመራር በመገኘቱ መሆኑን ከግምት እንዲገባ። ሁለተኛው በርካታ ኮርፖሬሽኖች የስራቸው መስራት ብቻ ሳይሆን ከውጭ ገበያ የመተሳሰር ችግርም ስላለ ዋናው የሚኒስትሩ ስራ ቀጥታ ኦፕሬሽን አመራር መስጠት አይደለም። ኦፕሬሽን አመራር አለው። Corporate finance ኡን መቆጣጠር፣ ገበያ ማስተሳሰር እና በዘርፉ ያሉትን የሙስና ልቅ ችግሮች መፍታት የሚችል አመራር እንዲሆን ታሳቢ ተደርጎ ጠንካራ አመራር የተመደበ መሆኑ ከግምት ገብቶ የተከበረው ምክር ቤት ይህንን ሹመት እንዲያጸድቅልኝ በትህትና ጠይቃለሁ። አመሰግናለሁ።
አመሰግናለሁ። በበቂ ማብራሪያ ተሰጥቷል። ወደ ድምጽ እንሄዳለን። በኢፌዴሪ በክቡር ጠቅላይ ሚኒስትር የቀረበው የእጩ የሚኒስትሮች ምክር ቤት አባላት ሹመት የውሳኔ ሀሳብ ውሳኔ ቁጥር 11 2010 ሆኖ መጽደቁን የምትደግፉ በእጃችሁ አሳዩ። አመሰግናለሁ። የምትቃወሙ፣ ድምጽ የማትሰጡ የለም። ስለዚህ የቀረበው የውሳኔ ሀሳብ ውሳኔ ቁጥር 11 2010 ሆኖ በሙሉ ድምጽ ጸድቋል። በምክር ቤቱ ደንብ አንቀጽ 111 መሰረት ተሿሚ የሚኒስትሮች ምክር ቤት አባላት ቃለ መሐላ ይፈጽማሉ። በዚሁ መሰረት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ክቡር አቶ ዳኜ መላኩ ቃለ መሐላ እንዲያስፈጽሙ ወደ መድረክ እንዲመጡ ጋብዛለሁ። እንደዚሁም አዲስ ተሿሚ የሚኒስትሮች ምክር ቤት አባላት ወደ መድረክ እንዲመጡ እጠይቃለሁ። ክቡር አቶ ዳኜ ቃለ መሐላውን እንዲያስፈጽሙ እጠይቃለሁ።
እኔ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ፊት ቀርቤ ሚኒስትር ሁኜ ስሾም ለሕገ መንግስቱ ታማኝ በመሆን ከሀገሪቱና ከሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ። አመሰግናለሁ።
አመሰግናለሁ። የተሿሚ ሚኒስትሮች መልካም የስራ ጊዜ እንዲሆንላችሁ በራሴና በምክር ቤቱ ስም እገልጻለሁ። ሁለት የተሿሚ ሚኒስትሮች ቃለ መሐላው ላይ አልተገኙም ከቦታ ርቀት የተነሳ። እነሱ በአፈጉባኤው ጋር ቀርቦ ቃለ መሐላቸውን ይፈጽማሉ። የመጀመሪያውን ሁለት አጀንዳ ጨርሰናል። 30 ደቂቃ።
ስብሰባችንን እንቀጥላለን። ሶስተኛውን አጀንዳ እንቀጥላለን። የምክር ቤቱን አፈ ጉባኤ መምረጥ ነው ሶስተኛው አጀንዳችን። በቅድሚያ የተከበሩ አፈ ጉባኤ አቶ አባዱላ ገመዳ የመልቀቂያ ጥያቄያቸውን እንዲያቀርቡ እድል እሰጣለሁ።
አመሰግናለሁ ክብርት ምክትል አፈ ጉባኤ። እንደሚታወቀው ከአራተኛ ዙር ጀምሮ የተከበረው ምክር ቤት መርጦኝ በአፈ ጉባኤነት አገልግያለሁ። ለአምስተኛው የሕዝብ ተወካዮች ምክር ቤትም በዚሁ መሰረት ድርጅቴ መድቦኝ ምክር ቤቱን መርጦኝ በአፈ ጉባኤነት አገልግያለሁ። በዛሬው ዕለት በአፈ ጉባኤነት የማገልገል ጊዜ እንዲያበቃና ምክር ቤቱ እንዲፈቅድልኝ ስጠይቅ ይሄ ጥያቄ በድርጅቴም ተቀባይነት ያገኘና አሁን ምክር ቤቱም ይሄን እድል እንደሚሰጠኝ በመተማመን ነው። በዚህ አጋጣሚ በሰራሁባቸው የስራ ጊዜ የምክር ቤቱ አመራሮች፣ የምክር ቤቱ አባላት፣ የምክር ቤቱ የድጋፍ ሰጪ ሰራተኞች፣ በአጠቃላይም ከምክር ቤቱ ጋር ግንኙነት የነበራቸው ዲሞክራቲክ ተቋማትና ምክር ቤቱ ሲከታተላቸው የነበረው አስፈጻሚ መስሪያ ቤት ላደረጉልን ትብብር ያለኝን ታላቅ አክብሮት በዚህ አጋጣሚ ለመግለጽ እወዳለሁ። አመሰግናለሁ።
አመሰግናለሁ። የመልቀቂያ ጥያቄውን በተመለከተ የሚቀርብ አስተያየት ካለ መድረኩን ክፍት አደርጋለሁ። ክቡር ጠቅላይ ሚኒስትር።
አመሰግናለሁ ክብርት ምክትል አፈ ጉባኤ። አፈ ጉባኤ አባዱላ እንደገለጹት ለረጅም ጊዜ በተለያየ የስራ ኃላፊነት ያገለገሉ፣ በዚህ ምክር ቤትም አንድ ተርም ሙሉና ሁለተኛውን ተርም ግማሽ ያገለገሉ በመሆናቸው ለድርጅታችን ጥያቄ አቅርበው በዝርዝር ከተወያየንበት በኋላ ተቀባይነት ያገኘ መሆኑን ታሳቢ አድርጎ የተከበረው ምክር ቤት ጥያቄያቸውን እንዲቀበል እጠይቃለሁ። አመሰግናለሁ።
እሺ፣ ተጨማሪ አስተያየት ካለ? አይታየኝም። ስለዚህ በቀረበው አስተያየት መሰረት የመልቀቂያ ጥያቄውን ተቀብለን የተከበሩ አፈ ጉባኤ አቶ አባዱላ ገመዳን የመልቀቂያ ጥያቄ በመቀበል በሕገ መንግስቱ አንቀጽ 55 ንዑስ አንቀጽ 19 እና በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 8 ንዑስ አንቀጽ 3 ፊደል ተራ ሀሌታ ውሃ መሰረት እጩ አፈ ጉባኤ ለሚጠቁሙ የምክር ቤት አባላት እድል እሰጣለሁ። የምትጠቁሙም አጭር ማብራሪያ እንድታቀርቡ ጭምር አሳስባለሁ። የተከበሩ አቶ ሽፈራው።
አመሰግናለሁ። የተከበሩ ምክትል አፈ ጉባኤ፣ በቅድሚያ ላለፉት ሁለት አንድ ሙሉና አንድ ግማሽ የምክር ቤት አገልግሎት ዘመን በአፈ ጉባኤነት የመሩትን የተከበሩ አቶ አባዱላ ገመዳ ድርጅታችን ኢህአዴግ ሊቀመንበራችን አሁን እንደገለጹት ተነጋግሮ ያጸደቀ በመሆኑ ያለንን ምስጋናና አድናቆት እንደ አንድ ምክር ቤት አባል ማቅረብ እፈልጋለሁ ላገለገሉት አገልግሎት። ከሱ ቀጥሎ በምክር ቤቱ የስነ ስርዓት የአሰራርና የአባላት ስነ ምግባር ደንብ አንቀጽ 8 ንዑስ አንቀጽ 7 መሰረት የምክር ቤቱ የስራ ዘመን ከማለቁ በፊት አፈ ጉባኤው በተለያዩ ምክንያት ስራቸውን ቢለቁ በስራ ላይ ባለው ምክትል አፈ ጉባኤ የተመራ በሚለው መሰረትና ማንኛውም ምክር ቤት አባል እጩ አፈ ጉባኤ ማቅረብ ይችላል፣ ለዚህ ማብራሪያ ማቅረብ አለበት በሚለው 3 ሀ መሰረት የሚከተሉትን እጩ በአፈ ጉባኤነት አቀርባቸዋለሁ። በእጩነት የማቀርባቸው ክብርት ወይዘሮ ሙፈሪያት ሼህ ካሚል ሼህ አህመድ መሐመድ፣ የትውልድ ስፍራ በኦሮሚያ ብሔራዊ ክልላዊ መንግስት ጅማ ዞን ጅማ ከተማ፣ ብሔር ስልጤ፣ ዜግነት ኢትዮጵያዊት፣ የትዳር ሁኔታ ባለትዳር፣ የትምህርት ዝግጅት በ transformational leadership እና የለውጥ አመራር የማስተርስ ዲግሪ ያላቸው፣ በግብርና extension bachelor ዲግሪ ያላቸው እና እንደዚሁም የ gender and developmental ድህረ ምረቃ ፕሮግራም ዲፕሎማ ያላቸው ሲሆኑ የስራና የፖለቲካ ተሳትፏቸውን በሚመለከት የደኢህዴን አመራር፣ የኢህአዴግና የደኢህዴን ስራ አስፈጻሚ ኮሚቴ አባል በመሆን እያገለገሉ ያሉ፣ በመንግስት ስራም ከ2003 ጀምሮ እስካሁን ድረስ በሕዝብ ተወካዮች ምክር ቤት አባል፣ በጠቅላይ ሚኒስትር ጽህፈት ቤት የዴሞክራሲ ስርዓት ግንባታ ማዕከል በሚኒስትር ማዕረግ የጥናት ምርምርና publication ዘርፍ አስተባባሪ፣ በመለስ ዜናዊ አመራር አካዳሚ በሚኒስትር ማዕረግ ምክትል ፕሬዝደንት፣ በጠቅላይ ሚኒስትር ጽህፈት ቤት የጠቅላይ ሚኒስትሩ ማህበራዊ ጉዳይ አማካሪ ሚኒስትር፣ በሕዝብ ተወካዮች ምክር ቤት የመንግስት ረዳት ተጠሪ ሚኒስትር ዴኤታ፣ በሕዝብ ተወካዮች ምክር ቤት የትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ፣ የኢፌዴሪ የሴቶች ጉዳይ ሚኒስቴር ሚኒስትር፣ በኢህአዴግ ጽህፈት ቤት የሴቶችና ወጣቶች ዋና ክፍል ኃላፊ፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት በካቢኔ ማዕረግ የርዕሰ መስተዳድሩ የህዝብ አደራጅትና ተሳትፎ አማካሪ፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሴቶች ጉዳይ ቢሮ ምክትል ኃላፊ፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት በስልጤ ዞን የህዝብ አደራጅትና ተሳትፎ መምሪያ ምክትል ኃላፊ፣ በዚሁ ክልል በጉራጌ ዞን በአበሽጌ ወረዳ የህብረት ስራ ማህበራት አደራጅ ኤክስፐርት ሆነው ለረጅም ጊዜ በእነዚህ ስራዎች ሁሉ ውጤታማ ስራ ያከናወኑ በመሆናቸው እና የተለያዩ ቦርዶች እና የስራ ኃላፊነቶች ተሰማርተው ውጤታማ ስራ የሰሩ በመሆናቸው ለምክር ቤቱ አፈ ጉባኤ ሆነው እንዲያገለግሉ በእጩነት አቀርባቸዋለሁ። አመሰግናለሁ።
አመሰግናለሁ። በደንቡ አንቀጽ 8 ንዑስ አንቀጽ 3 ፊደል ተራ ለ መሰረት በእጩነት የተጠቆመ አባል በሌላ አንድ አባል መደገፍ ስላለበት ድጋፍ እጠይቃለሁ። በእጅ እንድታሳዩኝ እጠይቃለሁ። እሺ፣ አመሰግናለሁ። እሺ፣ ስለዚህ በእጩነት የተከበሩ ወይዘሮ ሙፈሪያትን ተቀብለናል። ሌላ የሚቀርብ እጩ ካለ እድል እሰጣለሁ ለምክር ቤቱ። ሌላ የሚቀርብ እጩ ካለ? እሺ፣ እጅ ስለማይታየኝ ለአፈ ጉባኤነት በእጩነት የሚቀርብ ሌላ የምክር ቤት አባላት ከሌለ በደንቡ አንቀጽ 8 ንዑስ አንቀጽ 3 ፊደል ተራ ሸ መሰረት የምክር ቤቱን አብላጫ ድምፅ ማግኘት የሚኖርበት በመሆኑ የተከበሩ ወይዘሮ ሙፈሪያት ካሚል እጩ አፈ ጉባኤ ሆነው እንዲሾሙ የምትደግፉ በእጅ እንድታረጋግጡልኝ እጠይቃለሁ። እሺ፣ አውርዱ። የምትቃወሙ፣ ድምፅ የማትሰጡ? በምክር ቤቱ ደንብ አንቀጽ 8 ንዑስ አንቀጽ 4 መሰረት የተከበሩ ወይዘሮ ሙፈሪያት ካሚል የምክር ቤቱ አፈ ጉባኤ ሆነው በሙሉ ድምፅ ተመርጠዋል። እሺ፣ አመሰግናለሁ። በምክር ቤቱ ደንብ አንቀጽ 111 መሰረት ተመራጯ አፈ ጉባኤ ቃለ መሐላ ይፈጽማሉ። በዚህም መሰረት ቃለ መሐላውን እንዲያስፈጽሙ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ክቡር አቶ ዳኜ መላኩ ወደ መድረክ እንዲመጡ ጠይቃለሁ። እንዲሁም ተመራጩ አፈ ጉባኤ የተከበሩ ወይዘሮ ሙፈሪያት ካሚል ወደ መድረክ እንዲመጡና ቃለ መሐላውን እንዲፈጽሙ ጠይቃለሁ።
እኔ
እኔ
ወይዘሮ ሙፈሪያ ካሚል
እኔ ሙፈሪያት ካሚል በዛሬው ዕለት
በዛሬው ዕለት በሕዝብ ተወካዮች ምክር ቤት ፊት
በሕዝብ ተወካዮች ምክር ቤት ፊት ቀርቤ
ቀርቤ የሕዝብ ተወካዮች ምክር ቤት አፈ ጉባኤ
የሕዝብ ተወካዮች ምክር ቤት አፈ ጉባኤ ሆኜ ስሾም
ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን
ለሕገ መንግስቱ ታማኝ በመሆን
ከሀገሪቱና ከሕዝቡ የተጣለብኝን ኃላፊነት
ከሀገሪቷና ከሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም
በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ
ሕግንና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ። አመሰግናለሁ።
ለተመራጩ አፈ ጉባኤ መልካም የስራ ዘመን እንዲሆንላቸው እየተመኘሁ የስልጣን ርክክብ እንዲደረግ የቀድሞ አፈ ጉባኤ የተከበሩ አቶ አባዱላና የተከበሩ ወይዘሮ ሙፈሪያት ወደ መድረክ እንድትመጡ ጠይቃለሁ።
አመሰግናለሁ። አመሰግናለሁ። የምክር ቤቱ 21ኛ መደበኛ ስብሰባ በዚህ ተጠናቋል።